አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁት የኢትዮጵያ ልጆች በሙሉ እንዲሁም የቻናል ቤተሰቦች በሙሉ እንደምናላችሁልኝ፣ ሰላም ናችሁልኝ? ሀገራችን ወገናችንን ሰላም አላህ ያደርግልን። ዛሬ ወደ መጣሁበት መረጃ ሰልፍ ወንድማችን ጀማል ሁሴን ከ40 ደቂቃ በፊት የለቀቀው መረጃ ነው። እሱም መረጃው ከሳዑዲ አረቢያ ወገኖቻችን ወደ ኢትዮጵያ በዛሬው ዕለት ገብተዋል የሚል ነው። Like፣ share፣ comment፣ sub ማድረጋችሁን አትርሱ። አበረታቱኝ፣ ድጋፋችሁ ያስፈልገኛል። ጀማሪ መሆኔን ደግሞ አትርሱ ማለት ነው። ወደ መረጃው ስናልፍ ዛሬ በተደረጉ ሶስት በረራዎች ከሳዑዲ አረቢያ 1028 ዜጎች ወደ ሀገራቸው ተመለሱ። ሚያዝያ 19 ቀን 2014 ዓመተ ምህረት በአስቸጋሪ ሁኔታ ውስጥ ሳዑዲ አረቢያ የሚገኙ ዜጎችን የማስመለሱ ጥረት ተጠናክሮ የቀጠለ ሲሆን ዛሬ በተደረጉ ሶስት በረራዎችም 1028 ዜጎች ወደ ሀገራቸው ተመልሰዋል። ከተመላሾቹ መካከል አምስቱ ህጻናት ሲሆኑ ቀሪዎቹ ወንዶች ናቸው። አዲስ አበባ ሲደርሱም የውጭ ጉዳይ ሚኒስቴር ሰራተኞች አቀባበል አድርገውላቸዋል። መንግስት በሳዑዲ አረቢያ በአስከፊ ሁኔታ ውስጥ የሚገኙ ዜጎችን ወደ ሀገራቸው ለመመለስ በውጭ ጉዳይ ሚኒስቴር የሚመራና 16 መንግስታዊ መስሪያ ቤቶችን በአባልነት ያቀፈ ብሔራዊ ኮሚቴ በማዋቀር ወደ ሀገር ለመመለስ በማቀድ ወደ ስራ መግባቱ ይታወሳል ይላል መረጃው። ይሄን ይመስላል። ዛሬ በተደረጉ ሶስት በረራዎች ከሳዑዲ አረቢያ 1028 ዜጎች ወደ ሀገራቸው ተመለሱ። ሚያዝያ 19 ቀን 2014 ዓ.ም አዲስ አበባ በአስቸጋሪ ሁኔታ ውስጥ ሳዑዲ አረቢያ የሚገኙ ዜጎችን የማስመለሱ ጥረት ተጠናክሮ የቀጠለ ሲሆን ዛሬ በተደረጉ ሶስት በረራዎችም 1028 ዜጎች ወደ ሀገራቸው ተመልሰዋል። ከተመላሾቹ መካከል አምስቱ ህጻናት ሲሆኑ ቀሪዎቹ ወንዶች ናቸው። አዲስ አበባ ሲደርሱም የውጭ ጉዳይ ሚኒስቴር ሰራተኞች አቀባበል አድርገውላቸዋል። መንግስት በሳዑዲ አረቢያ በአስከፊ ሁኔታ ውስጥ የሚገኙ ዜጎችን ወደ ሀገራቸው ለመመለስ በውጭ ጉዳይ ሚኒስቴር የሚመራና 16 መንግስታዊ መስሪያ ቤቶችን በአባልነት ያቀፈ ብሔራዊ ኮሚቴ በማዋቀር ወደ ሀገር ለመመለስ በማቀድ ወደ ስራ መግባቱ ይታወሳል ይላል ማለት ነው። ይህን ይመስላል ወንድማችን ጀማል ሁሴን ያስተላልፈው መረጃ። በጣም ደስ የሚል መረጃ ነው። ኢትዮጵያ የገባችሁ ወገኖቼ እንኳን ለኢትዮጵያ ምድር አበቃችሁ ላለው የቀራችሁት ወገኖቻችን ደግሞ አላህ በፍጥነት ለሀገራችሁ ያብቃችሁ፣ አላህ ያሳካላችሁ። ሁላችሁንም በያላችሁበት አላህ ይጠብቃችሁ፣ ሰላማችሁ ይብዛልኝ፣ ሰላም ሁኑልኝ። የምታበረታቱኝ በሙሉ ጀዛኩሙላሁ ኸይረን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።